ስሜ ህይወት ይባላል።
ከየት ነው የመጣሽው? ህይወት?
ከዚሁ ከአዲስ አበባ ነው።
ከአዲስ አበባ።
አዎ፣ እናትሽ ታማለችና በቃ ሳትሞት ወይ በነፍሷ ድረሱ ወይ ለመቃብር ድረሱ አሉኝ። አልሄድም። የምራክል እንጂ እንትን እያየው ነበርና እናቴን በጣም ነው የምወዳት። በጣም ከሱ ውጭ ማንም የለኝ። አባቴንም እናቴንም እወዳቸዋለሁ እና እንዳልሄድ ብር የለኝም። ስለዚህ አልሄድም። እውነት የምራክል አምላክ በእሱ ላይ የምሰራ ከሆነ እናቴ ድናለች፣ ድናለች፣ እውነት ድናለች። አላስብም እንትን አልልም አልኩና ስልኩን ዘግቼ እሁድ ቀን እዚህ መጣሁ። ቢሮ መጥታችሁ የመሰከራችሁ ብቻ ነው የምትወጡ ሲባል እሺ ብዬ ሄድኩ። እኔ አልመሰከርኩንም ነበርና ቢሮ እሺ ብዬ ሄድኩኝ። በተከታታይ መሳፈሪያ ስላልነበረኝ አልመጣሁም ወደዚህ ማለት ነው፣ በተለያዩ ችግሮች። ስለዚህ እዚህ ስመጣ እሁድ መጥቼ ሰኞ ጧት እናትሽ ተሽሏት እቤት ሂዳለች በእግሯ።
ራሷ እናትሽ ልሞታለች የተባለችው። ኢየሱስ ጌታ ነው።
እና እግዚአብሔር ድንቅ ነው። እኔ የማውቀው እግዚአብሔርን ሲቸግረኝ ብቻ ነው። በእውነት ነው ብላችሁ ክርስቶስን የማውቀው ሲቸግረኝ ብቻ ነው። እግዚአብሔር ሆይ እኔ ልጅ አይደለሁም እላለሁ፣ ሳገኝ ደግሞ እረሳዋለሁ። ለምን እንደሆነ አላውቅም። እና በብዙ ነገር የተሆነ ባለቤቴ የተጣል በቃ በብዙ ነገር የተጠመርኩ ነበርኩና እግዚአብሔር ይመስገን እዚህ መምጣት ስጀምር እሱ መጠጥ አቁሞ ወደ church የሚሄድ ሰው ሆነና እግዚአብሔር ይመስገን።
ክብር ስጡ ለመንፈስ ቅዱስ። ቀላል ምስክርነት አይደለም። ኢየሱስ ጌታ ነው።
አዎ፣ እንዲህ ለምታዩ ለምትሰሙ ሰዎች ላልደረሰባችሁ ቀላል ሊሆን ይችላል። እኔ ጠዋት ማታ የምንበላው ሶስት ልጆች አሉኝ። የምንበላው የምንጠጣው የለንም። በእውነት ነው የምላችሁ። እሱ ግን ሴት አምጥቶ እንደሚጠጣበት አላውቅም። መቆም እስከሚያቅተው ነው ቤት የሚገባውና አንዳንድ ቀን የተኛበት እንደው አናቱን ብዬ ገድዬው እስር ቤት ልግባ እስከምል ድረስ እንደገና መልሼ እግዚአብሔር ሆይ አንተ ታምር ታደርጋለህና ታምር አድርግልኝ ለኔ፣ አንተ ይቅር በለን፣ ጥፋት ሊኖርብኝ ይችላል ይቅር በለኝ እል ነበርና እሱ በራሱ እጅ church ሂዶ እኔ ከዚህ በኋላ ላልጠጣ ለአንቺንም ላላሰቃይሽ ብሎ እግሬ ስር ተደፍቶ ይቅርታ ሲጠይቀኝ እውነትም miracle ነውና በእጄ በቤቴ ጎብኝቶኛል።
ከፍ ያለ ጭብጨባ፣ ከፍ ያለ ጭብጨባ፣ እልልታ ለመንፈስ ቅዱስ ለጌታ።
ለምስክርነት እንደዚህ ቴሌቪዥን እያየው እግዚአብሔር ሆይ ለእኔም miracle በእጃችን ገባ የሆነች ልጅ 100,000 ብር ገባ ትል ነበረና እዚህ ለእኔም ይሆናል እያልኩ ለእኔም ይሆናል እያልኩ 600 ብር እዛው ቁጭ ብዬ 600 ብር ገባ በስልኬ።
Jesus.
600 ብር።
Jesus.
እና መፍራት ጥሩ አይደለም። ምክንያቱም እኔ አይ church ሂጄ ነው ይሄንን ብር ማወጣው እንጂ አይደለም ብባልስ እያልኩ ፈራ ነበረና በእውነት ነው የምላችሁ ፍራቻ መጥፎ ነው፣ ከእግዚአብሔር መንገድ ያስወጣል። በእውነት እኔ ያንን ብር ሂጄ check ላረግ ስል የለም፣ በስልክ የገባ ስል አካውንቴ ውስጥ አልገባም። ለምን ተጠራጥሬያለሁ፣ እግዚአብሔር መሆኑን ራሱ ተጠራጥሬያለሁ። በእጄ ይዤ አይቼው እንዴት ሊጠፋባችሁ ይችላል? ምክንያቱም እግዚአብሔርን እንደታመነልኝ እሱ እንዳደረገልኝ እኔ አላመንኩትም እና ከስልኬ ሲጠፋ እግዚአብሔር ሰው ጓደኛዬ እንደዚህ ብር ይሆናል ብለህ እንትን ይገባል እያልክ አትበላለኝ አለ። ለምን ስለው እስቲ በቃ ይሄን ጓደኛዬን ድሃ አድርገው ብዬ ስጠል ኧረ በኢየሱስ ስም አትበል አትበል አለኝ አለ። እውነትም እኔም እንደዛ ስለካርኩት ነው ይሄ ብር የጠፋው። ስለዚህ እኔም ስለተጠራጠርኩ ነው ብሩን የጠፋው አልኩና እግዚአብሔር ይመስገን ያው አሁንም እግዚአብሔር ይመስገን 10,000 ብር በአካውንቴ ገብቶልኛል። እኔ ግን እቤት ውስጥ ሁኜ ነው።
ኢየሱስ ጌታ ነው። ከፍ ያለ ጭብጨባ። ስንት ብር ገባልሽ?
10,000 ብር።
600 ብሩ ሲገባልሽ የት ነበርሽ?
እቤት ነበርኩኝ።
ገብቶ ነው።
እዛ ሁኜ አዎ አሜን የምራኪል አምላክ ለእኔም ይሰራል እያልኩ ስል ስልኬ ጮኸና 600 ብር
ከዛ በኋላ ግን ተጠራጥረሽ ነበር።
ተጠራጠርኩ። ኧረ ውሸት ነው ወይም የሰው ነው ብዬ ተጠራጠርኩና
ከዛ በኋላ ነው ንስሐ የገባሽው።
አዎ ያው እዚህ መጥቼ ስመለስ እንደ አጋጣሚ ካለ አወጣዋለሁ ብዬ ገባውና አዎ ያለችው ብር 600 ብር ናት።
ካለ ብለሽ ነው የሄድሽው።
የኔ ራሱ አንድ ጋሽ 200 ብር ነበር መሆን የነበረበት አይደለ? ያለችው 600 ብር ናት። አይ ይሄማ ልክ አይደለም አልኩና ወደ ቤት ገባሁ። ከዚያ ጥርጥር የተመታ ይሁን በኢየሱስ።
በጌታ በኢየሱስ ክርስቶስ መጠራጠር ከእናንተ ህይወት ላይ ተባረረ። አለማመን ከእናንተ ህይወት ላይ ተባረረ። ፍርሃት ከእናንተ ህይወት ላይ ተባረረ። እስኪ እጀምራለሁ በለው።
እጨርሰዋለሁ በለው። እንደ ጴጥሮስ በለው። ተራምጄ በለው። አልሰጥምም በለው።
እና 10,000 ብር ሲገባልኝ እናቴ ታማ እንዳልኳችሁ መሳፈሪያ ስለሌለ ነው። እግዚአብሔር ሆይ ይህን በሽታ ከላዋ ላይ እየተሰበረ ይሁን። እርግጥ ብሩ ቢኖረኝ ኑሮ አልጸልይም ነበር፣ እሄድ ነበር ተነስቼ። ምክንያቱም አለኛ እግዚአብሔር ትልቅ እንደሆነ ረስቼዋለሁ። እኔ ሳገኝ አላውቀውም እግዚአብሔርን፣ ሳጣ ብቻ ነው የማውቀው። ሲቸግረኝ እግዚአብሔር ሆይ ለምንድን ነው ከልጆች የምትለይ ብዬ የምለምነው እግዚአብሔር ሳጣ ነው፣ የምጎርሰው ሳጣ ነው፣ ለልጆች የምሰጣቸው ሳጣ ነው። እና እግዚአብሔር ሆይ እውነት ተአምር ሰርተሃልና እናቴን ያዳንክ ጌታ ለምን ለሰዎቹ ተአምር እንደሚሆንላቸው ለምን ለእኔ ሳይሆንም አልኩና እንትኑን book ኡን ቴሌቪዥኑ ላይ አረኩትና በስንተኛው ቀን ስልኬ ላይ እንትን ገብቷል message 10,000 ብር።
ኢየሱስ ጌታ ነው።
ወዲያው ነው የሄድኩት። 5 ደቂቃ አልፈጀውም።
አሁን 10,000 ብር ሲገባ ግን እንኳን መጠራጠሪያ በሩጫ ነው የሄድሽው።
አዎ፣ የጣርኩትን እቃ ጠፋፍቼ ነው ያልኩት።
ኢየሱስ ጌታ ነው።
10,000 ብርን አውጥቼ
አወጣሽው 10,000 ብር። አሁን እውነት ነው miracle ማሚ።
አወጣሁትና በሌላ book ቀየርኩት። ምክንያቱም ለምን የመጀመሪያው 600 ብር እንደገባልኝ ወዲያው ሂደሽ አውጥተሽ በሌላ account ብትቀይሪው ኖሮ አይጠፋም አሉኝና።
ማን ነው እንደዛ ያለሽ?
የእኔ ባለቤት።
እሱ አይደለም ያስገባልሽ?
እሱ አይደለም።
አንዴ እሱ አይደለም ያስገባልሽ።
አይደለም።
ታዲያ እሱ ካላስገባልሽ እንዴት ቀይሩልሻል?
ብር ገባልኝ እኮ እንደዚህ ነው፣ 600 ብር ገባልኝ፣ ግን ሂጄ ሳይ የለም አልኩት። ወዲያው ሂደሽ እኮ አውጥተሽ ስላልቀየርሽው ነው ሲለኝ ከዛ 10,000 ብሩ ሲገባ ተጠራጠርኩና እግዚአብሔር ሆይ እንዲህ ያለውን ጥርጣሬ የተመታ ይሁን አልኩና ሂጄ አወጣሁትና አዋሽ ባንክ፣ ከንግድ ባንክ አዋሽ ባንክ።
አሁን አዋሽ ባንክ ላይ አለ አይደል?
እና እግዚአብሔር ድንቅ ነው።
አሜን።
ለታመኑት ይታመናል፣ ላመሰገኑትም ክብሩ ዝቅ አይልም፣ ወደ መሬት እንትን አይልም።
አሜን።
ከፍ እንዳረገን ነው። እኛ ዝቅም ከፍም ብናረገው እሱ አባት ነው። ሁልጊዜ ሁልጊዜም አባት ነው። የድሃ አባት ነው አባት።
ጨብጨባ ያላችሁ ለኢየሱስ ለንጉሱ።
ወደፊት ደግሞ ከዚች ከአንድ ወር ወይም ከ2 ወር በፊት ትልቅ ምስክርነት ይዤ እመጣለሁ። ይኸው በፊታችሁ
ከፍ ያለ ጭብጨባ እልልታ።
በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet Miracle ተካ ወይም Heaven TV የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet Miracle ተካ ወይም Heaven TV የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሶት ደግሞ የደውል ምልክቱን ይጫኑ።